ሰላም ጤና ይስጥልኝ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ እንደምን ሰንብታችኋል? ከዚህ ከአሜሪካ ማዕከል ሚዲያ ክፍል እየተዘጋጀ የሚቀርብላችሁ መርሃ ግብራችን በዛሬው ዕለት ለየት ያሉ እንግዳዎችን ይዘን ቀርበናል። የምንገኘው በዳላስ ቴክሳስ ግዛት ነው። ወደዛ ለስራ ተንቀሳቅሰን ነበር። በዛ በሄድንበት አካባቢ ደግሞ አንዳንድ ጉዳዮችን እየተመለከትን ነበረ። እንግዲህ በዚህ በቴክሳስ ዳላስ ለሀገሩ ትልቅ የሆኑ የሀገር አድባር የምንላቸው ያን የሀገር ሽማግሌ አገኘን። የእሳቸው ታሪክ ብዙ ነው፣ ትውስታቸውም ሰፊ ነው። እሳቸውንና ባለቤታቸውን ዛሬ በዚህ በዳላስ ቴክሳስ የአብርሃም እንግዳ አድርገን ጋብዘናቸዋል። እኔ ለሀገሩ አዲስ ነኝ፣ እነሱ ደግሞ ለሚዲያው እንግዳ ናቸው። በጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አቶ ነጋሽ ገብረ ሕይወት ይባላሉ። በእድሜያቸው ከ80ዎቹ በላይ ተሻግረዋል። እንደዚሁም በትዳር ሕይወታቸው ደግሞ ለሰባ ሶስት ጉዳይ ናቸው። ይህ የትዳር ሕይወታቸው በዛሬው መርሃ ግብራችን በሰፊው የምንዳስሰው ጉዳይ ይሆናል። በ67 ዓመት የትዳር ሕይወታቸው ሰባት ልጆችንም አፍርተዋል። በቤተ ክርስቲያን አገልግሎት ደግሞ ለብዙዎች አርአያ የሚሆን ጉዳዮችን ፈጽመዋል። ወደ ሀገራችን ኢትዮጵያም ልባቸው አልራቀም። በርካታ ጉዳዮችን እንዳስሳለን። ከእኛ ጋር ቆይታችሁን አድርጉ። እንግዶቼ አቶ ነጋሽ ገብረ ሕይወት እንዲሁም ባለቤታቸው ወይዘሮ ጌራ ወርቅ ዘዮሐንስ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እሺ፣ መልካም። እኛ የመጣነው ከማህበረ ቅዱሳን ስቱዲዮ ነው። ለዚህ ለአካባቢው እንግዶች ነን። እናንተ ደግሞ በዚህ ለበርካታ ዓመታት ኑራችኋል። ግን ደግሞ ለእኛ ሚዲያ የመጀመሪያችሁ ነው። ስለዚህ ሁለታችንም እንግዶች ነን ዛሬ።
አይ ግድ የለም፣ ምንም አይደለም። እንስማማለን።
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 እናንተም አብረን አካባቢውን ታላምዱኛላችሁ፣ እኔም ደግሞ ሚዲያውን ስቱዲዮውን አላምዳችኋለሁ።
ቤተክርስቲያናችን ብዙ ታላምዳለች።
መልካም አቀባበላችሁ ጥሩ ነው በእውነቱ። ከአየር ንብረቱ ውጭ ፀሐዩ ሞቃታማ ነው ሀገሩ።
ትንሽ ያው ትፈትናለች።
ትክክል። አቶ ነጋሽ በድጋሚ እጅግ አድርጌ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑልኝ። ብዙ ነገር እንጫወታለን ከእርስዎ ጋር በተለየ። ግን እስኪ እንደው ትንሽ በወፍ በረር አስተዳደገዎን፣ ወደዚህ ሀገር ደግሞ የመጡበትን ሁኔታ የት አካባቢ ተወልደው እንዴት አደጉ፣ በቤተ ክርስቲያንስ ያለዎት ሕይወት የሚለውን የምንዳስስ ይሆናል እና እስኪ ካስተዳደገውን ጀምር አቶ ነጋሽ።
በጣም ረጅም ነው። እንግዲህ የ86 ዓመት ጉዞ ነው ያለው። እኔ የተወለድኩት በሸዋ ክፍላተ ሀገር ተጉለትና ወልጋ አውራጃ በዚያ ዘመኑ ቅንቢት ወረዳ መጋዘዝ ይባላል። መጋዘዝ ይባላል። በዚያ ታላቅ ቤተክርስቲያን አለ። የገኑ ቅዱስ ጊዮርጊስ ይባላል። ታሪክ ያለው ታቦት ነው። በጣሊያን ጊዜ 36 ቦምብ በአይሮፕላን ተደብድቦ ያልተቃጠለ ነው። ታሪክ ያለው ነው እና እዚያ ነው የተወለድኩት፣ ያደግኩትም እዚያ ነው። ያሳደገችም ቤተክርስቲያን ነች። አባቴ መምህር ነበሩ። እዚያው መምህር ገብረት ይባላሉ። የቤተክርስቲያኑ አንዱ ተጠሪ ነበሩ። በዚያ ነው ትንሽ ሞክሬ እንግዲህ ወደ ትዳር ገብቼ እዚያ ሳድግ ትንሽ እንግዲህ ወደ እንደዛ ያለው ትንሽ ቆየት ብሎ አይደለም ያኔ ወደ 17 ሲገባ ሕግ ግባ ይባላል።
ምን ማለት ነው?
ሕግ ግባ ይባላል። ምክንያቱም እድገት ሲመጣ ክህነት ቤተክርስቲያን እንዳትፈርስ እንዳትበላሽ፣ ዲያቆኑ ክብሩን እንዳያጣ ሕግ ግባ ይባላል። በዚያ እንግዲህ ከእህቴ ጋራ ወደዚያ ገብቼ ነው ወደ ጋብቻ የደረስነው። በ17 ዓመት ወደ ሕግ ገባሁ። ከዚያ በኋላ ደግሞ እንግዲህ ሰርጉ ትንሽ ከአንድ ሁለት ዓመት በኋላ ነው የተፈጸመው። እንግዲህ ሌላው አንድ ጉዞ ነው። እንግዲህ እዚያ ነው ያደግኩት። እንግዲህ እድገቴ እዚያ ድረስ ነው ያለው። በዚያ አዎ፣ ቤተሰቤ ካህን ነው።
የካህን ልጅ ነዎት ማለት ነው?
የካህን ቤተሰብ ነኝ።
እና ደግሞ በልጅነቶ እንግዲህ በ17 ዓመቶ ትዳርን ጀመሩ ማለት ነው። አሃ፣ ድቁና ወስደው ነበረ። አሃ፣ መልካም። እሺ አቶ ነጋሽ፣ እንግዲህ ከዛ በኋላ ያው የተወሰነ ቆይታ አድርጓል። በዛ አካባቢም ቤተክርስቲያን አገልግለዋል። ከዛ ተነስቶ ደግሞ ወደ አሜሪካ መጡ። በምን አጋጣሚ ነበረ ወደ አሜሪካ የመጡት?
አሜሪካ አመጣጤ የሚገርም ነገር ነው። እኔ ራሴ ወደዚህ እንድመጣ አላሰብኩም። አሁን ልጅ አለኝ። አሁን አውስትራሊያ ነው ያለው እሱ። እሱ ለቤተሰቡ ዲቪ ሲሞላ ከቤተሰብ ውስጥ የኔ ይወጣል። አዎ፣ የኔ ይወጣል። ኋላ መውጣቱን ሲያገኝ ፍልሰታ ውስጥ ነበረች እና ፍልሰታ ስታልቅ ነው የተነገረኝ። ኪዳነ ምሕረት ለተነገረን ያንን ዲቪ ወጥቶልሃል አባዬ አለኝ። ዲቪ ማለት ምን ማለት ነው የሚል ጥያቄ ነው ያቀረብኩት። አይ አሜሪካን ሀገር በነፃ መኖሪያ ፈቃድ ነው። እኔ አዎ አሜሪካ ልሄድ እኔ እንግዲህ እንደ አጋጣሚ ጡረታ ልወጣ እየተዘጋጀሁ ነው። እና ሂደት ላይ ነበር፣ ርክክብ ላይ ነበር። ያን ስሰማ በጣም ገረመኝና አይ እኔ በዚህ እድሜ ወዴት እሄዳለሁ ብዬ እምቢ አልኩ። ሶስቱ ልጆቼ ትልልቆች ናቸው። ሌሎቹ ደግሞ አንድ ሁለቱ ሶስቱ ትንሽ ዝቅ ያሉት ናቸውና እባክህ ለእነዚህ ልጆች ለማስተማር ብትሄድ ይሻላል ሲሉኝ አመነታው ዋልኩ አደርኩና አንድ 3 ቀን ፈጀብኝ መሰለኝ መልስ ለመስጠት። ላለመሄድ መውጣት አልፈልግም። እንግዲህ ከዚህ በኋላ የት ሰርቼ ምን ልበርቼ ለመኖር ስል አሰብኩና በኋላ ለእነዚህ ልጆች አሉ እነሱ ለእነዚህ ልጆች ለማስተማር ሂድ አሉ። ራሴን አዋውጬ ራሴን እዚያ ውስጥ አስገብቼ ራሴን ወስኜ ስጋ እሺ አልኩ።
ስለዚህ በዲቪ ሎተሪ በሚባለው system እናንተ የሁለተኛ እድለኞች ነበራችሁ ማለት ነው ወደ አሜሪካ ለመምጣት። በጣም የሚገርም ታሪክ ነው። ወይዘሮ ጌራ ወርቅ፣ እስኪ ወደ እርስዎ እንምጣና ደግሞ አሜሪካ ሊሄዱ ነው ሲባሉ ምን ተሰማዎት?
አይ መጀመሪያ ሲሞላ ልጁ ሲያመጣው ልጄ ነው ያመጣውና መጀመሪያ እኔ ነው የጠየቀው። እኔ ከልጆቼ ጋር ቁጭ ብያለሁ። እሱ መጥቶ በስሜ ነው የሚጠራኝ። ጊሪሽ ግን ዲቪ መጥቷልና ልሞላሽ ነው አለ። የት? አሜሪካ። ምን ቦታ ልጄ ታደለ ኢየሩሳሌም ይሄዳል። እኔ ሀገሬ ቤተክርስቲያን እየሳምኩ መኖር ነው እንጂ ሰው ሀገር መሄድ አልፈልግም አልኩት። ስለ እኛን ሁሉ እኮ ትወስጃለሽ አለኝ። እግዚአብሔር ከፈቀደ ትሄዳላችሁ፣ እኔ አይደለም ወስዳችሁ፣ ካልፈቀደ ግን አትሄዱም። እኔ ግን አልፈልግም አልኩት። አሁን ልጅ ያለች ትልቅ እሷ ቁጭ ብላለች እና ብዙ ልሙላት አለኝ። ሲለኝ ኧረ ተዋት ልጅ ሀገሯ ሰርታ ትብላ፣ ደግሞ ምንም ነገር መስራት ማትችል ሄዳ እዛ ሰው ሀገር ልጄ ቀደም ብላ መጥታለች። የእህቴ ልጅ ያሳደግኳት እዚህ ነበረች እና መጀመሪያ ብሎ ውሰድሽ ብላኛለች። ለ2 ወር ከሆነ ስላት እንዴት ትቀልጃለሽ እንደዚህ ወስጄሽ 2 ወር ተቀምጠሽ የምትመጪው አለች። እሺ እንግዲህ ያው ልጄ ይቅርብኝ፣ ልጆቼ ሲያድጉ እመጣለሁ አልኳት። አሁን እሷ አለች። አሁን እንዴት ብዬ ነው እዛ እንዴት እንደሚኖር ምን አይነት ስራ እንደሚሰራ ትነግረኝ ነበረ። እሷ ቀደም ብላ ነው የመጣችውና እሷ ይችኛዋም አትችልም፣ ልጅ እዚያ ሄዳ ሰርታ ሮጣ ማደር አትችልም። አሁን በምትሰራው ትኑር ሀገሯ። እሷን ተዋት፣ ኧረ ልጄንም አትለይብኝ ተወኝ አልኩት። ስለው እሷ ሳሎን ነበረ ቴሌቪዥን እያየ፣ እኛ መኝታ ቤት ሆነ ነው።
ልጆች የመኝታ ቤት ሆነ። አሁን እንግዲያው ዳዲ ልሙላው አለ ሲል ሙላው አለ። ዋ አልኩኝ።
ጥሎኝ ሊሄድ ነው አሉ እንዴ?
አዎ።
እሺ።
ስለው እሺ አለ። ሞላው። ሞልቶ የላከው ልጁ ነው።
ልጁ ነው የሞላው።
አዎ፣ ሞላና ላከው። ከዛ ፍልሰታ እናስቀድሳለን፣ ቤተሰቡ እናስቀድስ ተዘጋጅተን የእቺ አሁን የእሱ ሚስት አለች፣ ደወለችና ጌረሽ ግን አለች፣ እንኳን ደስ አለሽ በፍልሰታ ማለት ነው። ምን አገኘሁ ልጄ ምን አገኘ? አንድ መስሪያ ቤት ነበር የሚሰሩት ስላት DV ወጣለሽ፣ አሁን ኤሉ ይዞት መጣ እኮ DV ው ወጡ አለች። ስትለኝ ለዚህ ነው እንደ እንኳን ደስ ያለሽ ያልሽኝ ብዬ አዎ፣ ቀለል አድርጌ እኛ ወደ ቤተክርስቲያናችን ሄደ።
ቀለል አደረጉት።
16 ፍልሰታ ሲያልቅ እሱ ማታ ይዞት መጣ። አስቀምጠው እዛ ማርያም ስዕል ስር ፊት እንጂ ማን ያያል አሁን ሱባኤ ውስጥ ሆነን እንደገና እሱን ማየት። ተቀመጠ። በ17 ይዞ ነው የሄደው እሱ።
ስለዚህ ሱባኤው እስከሚያልቅ ደብዳቤውን አላዩትም።
ሱባኤ ውስጥ እስከሚያልቅ ሱባኤ ነዋ። 16ቱንም እናስቀድሳለን። ልጄም ያው ፈቃድ ትወስዳለች፣ የዓመቷን ፈቃድ። እኔም ሆነን ሌሊት ሰዓታት አለ፣ ቀን ቅዳሴ አለ። እንደሱ ነበር ልጄ።
እና ከመጡ በኋላስ አሜሪካ የሚባለው ሀገር ከገቡ በኋላ?
ከመጣሁ በኋላ መጀመሪያም እሱ አልሄድም እኔ እንዴት አድርጌ ምናምን ብሎ ነበር። ከዛ አይ አንተ ከከበደ እኔ አሳድጋለሁ፣ አንተ ተመልሰህ ትገባለህ ሀገር ብዬ መጣን ማለት ነው። ስንመጣ ከባድ ነበር። ልጆቹ ትንንሾች ናቸው። ይዣቸው የመጣሁት እና ትንሽ ይከብድ ነበር።
አዎ፣ እንደዚህ እንዳሁን የኢትዮጵያውያን ትውልደ ኢትዮጵያውያን የበዙበት ዘመን አልነበረም።
ከዛ በኋላ ያው የሚሰራውን እየሰራሁ ልጆች እየጋገርኩ ምናምን እሱም ስራ አገኘ።
ብዙ ከባድ እንደሚሆን ኖሩ። ለልጆች ሲሉ
እንደሱ ብለን ከልጆቼ ጋር ኖርኩ። እግዚአብሔር የተመሰገነ ይሁን። አፍ ሳይኖረኝ እያናገረ፣ እግር ሳይኖረኝ እየወሰደ ከቤተክርስቲያን ሳልቀር እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። ተመስገን።
ግሩም። ስለዚህ ለልጆቻችሁ ስትሉ እንግዲህ ወደዚህ ሀገር መጥታችሁ ልጆች በጥሩ ትምህርት ቤት እንዲማሩ የእነሱ ፍላጎት እንዲሟላ ብላችሁ የምትወዷትን ሀገር ጥላችሁ፣ አይ የእናንተን ምቾት ሳይሆን የልጆቻችሁን ምቾት አስቀድማችሁ ነው ወደዚህ ሀገር የመጣችሁት ማለት ነው። በጣም የሚገርም ነው። አቶ ነጋሽ፣ እዚህ ከመጡ በኋላ እስኪ ቤተ ክርስቲያንን እንዴት አገኟት? እንግዲህ እዛ ማስቀደስ ለምደዋል፣ ማገልገል ለምደዋል። የክብርት ባለቤቶም እንደዛው ናቸው። በቤተ ክርስቲያን ነው የኖሩት። መቼም የቤተ ክርስቲያን ፍቅሩ ደግሞ አገር ወንዝ ተሻግሮም አይጠፋም፣ ማሰቡ ይኖራል እና እንደው ተጨንቀው ነበር፣ ቤተ ክርስቲያን አገኝ ይሆን በበዓል በሰው ሀገር ብለው አስበው ይሆን? ከዛስ እንዴት አገኙ ቤተ ክርስቲያን?
አዲስ መተከሉ ሰምቻለሁ።
እዛ እያሉ?
አዎ፣ ልጃችን እዚህ ነበረች ስፖንሰር የምታደርገን። እሷ ሚካኤል ተቋቁሟል። ሚካኤል ደግሞ እኛ ሚካኤል ነው ራሱ ሁላችንም።
በጣም ይወዳሉ ሚካኤልን ደግሞ።
እሷ ዋናው መሰረቱ እሷ ነች። የሚካኤል ጉዳይ የማያወላዳ ነው እና ስለዚህ አለ ተብሎ መሰረት እሱን አምነን መጣን። ምርኩዝ አንዱ እሱ ነው። ቤተክርስቲያን ካለ ሁሉ ነገር አለ ብለን መጣን። ሰኔ 8 ቀን እዚህ ገባን። ሰኔ 12 ሄደን አስቀደስን ለመጀመሪያ ጊዜ።
በ4 ቀን ውስጥ ቤተክርስቲያን ሄዱ።
በጣም ደስ የሚለኝ ያኔ የመጀመሪያ ጊዜ downtown ነበረ ቤተክርስቲያን፣ እዚያ ትንሽ ቤተክርስቲያን ነበረች። እንደ 15 ሰዎች ሆነው ነው ያችን ቤተክርስቲያን የገዟት እና አሮጌ ናት፣ የምትታደስ ናት። ዝናብ በዘነበ ቁጥር እየተደቀነ እያፈሳል።
ያፈሳል።
አሁን ትጠገናለች። ደግሞ እዚያ ጋር እንደዚያ ያንን ቤተክርስቲያን እንትን አለ። ልጆቻችን እዚያ ገቡ። በእውነት ያኔ ትልቁ ነገር እዚያ ቤተክርስቲያን ማግኘታችን ነው። ለእኛ የመጨረሻው የመጀመሪያው ቤተክርስቲያን ማግኘታችን ነው።
እንግዲህ ይሄ የሆነው የዛሬ 30 ዓመት አካባቢ ማለት ነው፣ በ1996 በፈረንጆች አቆጣጠር።
አዎ፣ እንደዚያ ነው። እንግዲህ 30 ዓመት ሆነ ማለት ነው።
የሚገርም እኮ። 30 ዓመት እየተጠጋ ነው እንግዲህ፣ አዎ፣ ወደ 28 ዓመት።
ያኔ እሱ እኛ መጣ ቤተክርስቲያን ማግኘታችን ነው። እዚያ ገና ቀስም እያልን መጣን። አሁን ችግሩ እኛ መኪና መንዳቱ ምን እንደሆነ ገና አላወቅነው። አሁን ያመጣ የልጃችን ባለቤት ካርታ ግዛልኝ አንጣልኝ አልኩት። የዳላስን ካርታ አምጣልኝ አልኩት። ገዝቶ አመጣልኝ። ቁጭ ብዬ ስማቸውን መውጫ መውረጃቸውን ወደ ምስራቅ፣ ምዕራብ ካርታውን በደንብ አጠናሁና በእግሬ መሄድ ጀመርኩ። ሩቅ ቦታ ሳልለውጥ ያን የነበርኩትም ሄድበት መንገዱ በዚያው ተመልሼ ነው የምመጣው።
እንዳይጠፋዎት።
እንዳይጠፋኝ በጣም በጥንቃቄ ነበር የምሄደው። አዎ። በ3 ቀኑ በ4 ቀኑ እንጃ አልቆየሁም። ኋላ አየሁና መቼም ሰው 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 ስራው ተገኘ። አውቶቡስ ተጠብቆ አውቶቡስ ያለበት ቦታ በጣም ከባድ ነበር። እያመላለሱን እነሱ ትምህርት ቤት መግባት ነበራቸው። እነሱም ደግሞ ትምህርት ቤት ገቡ። እነሱን ማደስ እኛን እነሱን አድርሶ እኛን ደግሞ ወደ ስራ ቦታ እኔና ትልቋ ልጄ፣ እነሱ ሁለቱ ትምህርት ቤት ገቡ። እሷ ግን ትንሿ መካከለኛዋ ከፍተኛዋ ልጅ እሷ ተኔ ጋር መስራት ጀመረች። እሷ ደግሞ ልጅ ይዛ መስራት ጀመር። ህፃን ማሳደግ እሷ። አዎ፣ እና ስንል ስንል እዚህ ደረስ። ልጆቻችን አስተማር። መከራው ቢበዛ ችግሩን ቢበዛ ተቋቁመን ያን ሁሉ አሳልፈን ልጆቹ ተምረው ራሳቸውን ችለው ዛሬ ስናይ ትልቅ ደስታችን ነው። እዚህ ደርሰናል።
በጣም ነው የሚገርመው። እንደው በጣም የገረመኝ አቶ ነጋሽ፣ አሁን የአሁን ዘመን ልጆች እንኳን እኔንም ራሴ እንደ ምሳሌ ማንሳት እችላለሁ። በቅርብ የመጣን ነው፣ ብዙ ቴክኖሎጂ በተራቀቀበት ዘመን የመጣን ነው። ቤተክርስቲያን ለማግኘት ወይ ቤተክርስቲያን ለመሄድ በጣም ብዙ ወራት ምናልባትም ዓመታት ይፈጅብናል። እርስዎ በአራተኛው ቀን ቤተክርስቲያን ውስጥ ነበር የተገኙት ማለት ነው።
እንዴ በጣም። እርግጥ ችግሩ ምን ነበረ? በሳምንት አንድ ቀን ነው። ያቺ እሑድ ነው ጠብቀን ነው።
ቅዳሴ የሚደረገው።
ያቺን እሑድ ጠብቀን ነው። እሷንም ቢሆን እንደፈለግነው አይደለም የምንሄደው። ጠዋት ረፈድ ብሎ በ8 ሰዓት 7 ሰዓት የሚጀመርበት ጊዜ አለ። ቅዳሴው በ7 ሰዓት የሚገበት አለ። ወደ 7:30 የሚገበት ጊዜ ነበረ። ያን ሁሉ ተቋቁመን ነው ከዚያ ከነበረን እንትን እዚህ የነበረን የአእምሮ እንትን ችግር ነበረብን። ሰዓት ለምን የሚያረፍደው፣ በጠዋት ለምን አይገባም የሚለው ሁሉ ችግር ነበረና ያንን ተቋቁመን ቤተሰብ ጋራ እሷ ባለቤቴ በዚህ ጠንካራ ነበረች። እኛንም ልጆቿንም እኔንም አጠንክራ በስራውም እየሰራን እንድንገባ እሷም የራሷ እየሰራች እኛም እየሰራን እዚህ ደረስን። የእሷ ጥንካሬ የእኛ ልጆችን ጥንካሬ ነው ያደረገችን። ሆኖ መስዋዕት ከፍላለች እሷ መስዋዕት ለልጆቿና ለእኔም ጭምር። እሷን ሳይ እሷን ሞራ ሳይ እኔ በጣም አድካሚ ነበር ስራዬ። ወዛደርነት ያው ከቢሮ ስራ ቁጭ ብለህ ከምታዝበትና ወጥተህ ከምትሰራበትና እንደዚህ አድርገህ ከምትባል ስራ ተነስተህ እዚህ ወዛደርነት ሰርቶ ልጆችን ማሳደግ በጣም ከባድ ነበር ለእኔ። እሷ ለእኔ መስዋዕት ከፍላለች። በእውነት ትልቅ መስዋዕት ነው የከፈለችው። ለዚህም እዚያ ድረስ አሁን ያደከማት ያ ነው። ተውስጧ ያ ብዙ ጨርሳ መጨረሻ ላይ መቼም አሁን ያለ ተመስገን ነው። አሁን አለ በህይወት መኖራችን ደስነት እኛ ደስቶች ነን በእውነት ልጆቻችን ተስፋ እያየን የልጆቻችን አበባ እያየን በመገኘታችን ደስ ብሎናል። ያው ይሄን እንግዲህ እነ ኪሩቤል ዛሬ አሉ፣ የእነሱ ጓደኞች ዛሬ አሉ፣ ልጆቹ ደርሰዋል። ተመስገን ነው።
በጣም የሚገርም ነው። እንደው ምናልባት አቶ ጌራወርቅ እንግዲህ ኢትዮጵያ የቤተክርስቲያን አገልጋይ ከቤተክርስቲያን የማይጠፉ ነበሩ።
ከዛ ወደዚህ ሀገር መጥተው ቶሎ ወደ ቤተክርስቲያን ሄዱትና ቤተክርስቲያን ማግኘቶ ያን ኢትዮጵያ ያለውን የቤተክርስቲያን አገልግሎት እዚህም መቀጠሎ ወደ ቤተክርስቲያን መሄዶ በዚህ ሀገር ያለውን ሕይወት በጣም እንዳይከብድዎት ረድቶታል።
በጣም ደስ ይላል እኮ።
እንዴ፣ ህይወታችን እኮ ነው። ከህይወታችን ጋራ መጽናናትን፣ መረጋጋትን፣ የአእምሮ ድክመት እንዳያመጣ ከእሱ ጋር ቆመን አለ ብለን ተስፋ አድርገን ለእኛም ለልጆቻችን ህይወት ዘርቷል። የቤተክርስቲያን መኖር የኛ የልጆቻችን ጥንካሬ ያኔ ለተተኪው ትውልድ ልጆች የልጆቻችን ጥሩ ሞራል ማግኘት ለተተኪው ልጆች ለተወለዱ ልጆች ሞራል አግኝተዋል። ያ ትልቅ ነገር ነው በእውነት ሆነ እና በተለይ ተለቅ ያለችዋ ልጅ ትልቅ ስራ ነው የሰራችው። እዚህ መታ አቅም ባይኖራትም ከጓደኞቿ ጋር ሆና ማህበረ ቅዱሳን ካቋቋሙት አንዱ እሷ ነች። እዚያ ዳላስ እንዲመጣ ያደረገችው። እንግዲህ ከአንድ ሁለቴ ድግስ ደግሰው እዚህ አምጥታለች ማህበሩን በዓል እንዲያከብር እና እዚህ አደርሳለች። ትልቅ ሞራል ያኔ እሷን መጠበቃት እንዳይን እንትን ነበር እኔ መጠየቃት፣ ምክንያቱም በጣም ጠንካራ ልጅ ናት። ዛሬም ይኸው እዚህ ደርሳለች። ዛሬ ልጇ ደግሞ የእነ ኪሩቤል ጓደኛ ሆነዋል። ያው
የልጅ ልጅ ማለት ነው የእርስዎ።
ተመስገን ነው። ትልቅ ሞራል ነው።
እንደው በጣም ነው የሚገርመው። ወይዘሮ ጌራ ወርቅ እዛ መቼም ፍልሰታን በማስቀደስ እንደው አይደራደሩም። ቅድም እንደነገሩኝ እዚህም እንደመጡ ቶሎ ለፍልሰታ ማስቀደስ ወደ ቅዳሴው ሄዱ። ምንስ ተሰማዎት ይሄን ሲያገኙ?
መጀመሪያም ጠይቃታለሁ። ታባ ሚካኤል አለ አለች። ቤተክርስቲያን ከሌለ አልመጣም ነው ያልኳት። ቤተክርስቲያን አጥቼ መኖር የምችል አይመስለኝም። በጣም ከባድ ነው። ከዛ ስላት ሚካኤል አለ በቃ አሁን ተተከለ ሚካኤል አለ አለች። የሚካኤል ዕለት የሰኔ ሚካኤል ዕለት ነው። ሄድኩኝ። የሰኔ ሚካኤል በቀኑ ሮብ ቀን ነበረ። ሄድኩኝ። ሁለት ካህንና አንድ ዲያቆን ሲቀድስ ያየሁት እዚህ ሀገር ነው ለመጀመሪያ ጊዜና ቅዳሴ ውስጥ ያልቅ ድረስ አለቅስ ነበር።
ይኸውም መገኘቱ ጥሩ ነው።
አዎ በቃ ይሄን እንዴት አድርገህ ነው ጌታዬ እንደነበር የምታረገን?
በዛን ዘመን
አምስት ሰሞነኛ ገብቶ ሲቀድስ እንዴት ነው የምናየው? እና እግዚአብሔር ይመስገን አንዱ ትልቁ ቄስ አረፉ፣ ሁለቱ ግን አሉ። አንዱ ዲያቆንም አለ። አንድ ዲያቆን ሁለት ቄስ ሆነው ነበር የሚቀድሱት። ከዛ ስንወጣ አነስ ያሉትን ቄስ አገኘኋቸው እና ሳገኛቸው በቃ እያለቀስኩ ነበር። አባቴ ልንጠፋ ነው እዚህ የመጣ ነው አልኳቸው። እና ይጠብቁኝ ነፍሴን ያድኑ አልኳቸው። አይዞት አይዞት ምን ሆነው ነው ብለው እንዴ እቅፍ አደረጉ። አሁን ሲሉኝ በቃ አባት ሁኑኝ፣ እንደዚህ እኮ ነው ሳይሆን ቤተክርስቲያኑ በጣም ጨንቆኛል እና እርስዎ አባት ሁኑኝ አልኳቸው። የንስሐ አባት። እሺ እሺ፣ ወለተ ሚካኤል ወለተ ሚካኤል ነው ስሜ፣ ወለተ ሚካኤል። እሺ እሺ፣ ልጆቼን ይጠብቁልኝ አልኳቸው። ልጆቼን አደራ፣ ልጆቼን ይጠብቁልኝ እንደ ልጆቹ እንዲያው አልኳቸው። አይዞት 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 ምንም አይሆኑም እሺ እሺ አሉ። መጣሁኝ የእሳቸውን አባት አድርጌ እንደ አባት እየተቆጡ እየመከሩ ልጆቼንም አሳደጉ። ቅዱስ ሚካኤል ነው። ምንም የኛ የምናውቀው ጉልበት የተሰራ ነገር የደከምንበት የለም። የእሱ ታሪክ ነው ልጄ።
እስኪ እንደው ስለ እነዚህ ስለታደሉ ልጆች እናንተን እንግዲህ ከኢትዮጵያ ያው በጥሩ ኑሮ ከነበሩበት እንዲሁም ደግሞ በእድሜያችሁ እኩሌታ ካለፈ በኋላ ወደዚህ ሀገር እንድትመጡ ያደረጉ እነዚህ ልጆች ናቸው። ለነሱ ምቾት ሲባል ነው። የነሱ አስተዳደግ የተለየ እንደሆነ በተለይ በዳላስና አካባቢው በአርአያነት እንደሚነሳም ሰምተናል። ስለ ልጆች አስተዳደጎ በሰፊው ያጫውቱናል።
የተወደዳችሁ ተመልካቾቻችን፣ አሁን የምንገኘው በዚህ በዳላስ ቴክሳስ አካባቢ ነው። ቆይታ እያደረግን የምንገኘው ደግሞ በአካባቢው ከተከበሩ እጅግ ክብር ከሚሰጣቸው የሀገር ሽማግሌ ብለን በሀገራችን ከምናከብራቸው አባታችን አቶ ነጋሽ ገብረ ሕይወት ከባለቤታቸው ወይዘሮ ጌራ ወርቅ ዘዮሐንስ ጋር እየተጨዋወትን ነው የምንገኘው። የሚያገለግሉት በዚሁ በዳላስ ቴክሳስ መካነ ሰላም ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። ቅዱስ ሚካኤልን ደግሞ አብዝተው ይወዳሉ። አቶ ነጋሽ የሚካኤል ወዳጅ ነዎት። ምንድን ነው ሚስጥሩ? ቤቶም በየወሩ ዝክር አይጠፋም ሲባል ሰምቻለሁ።
ይሄ ዋናው የእሷ ቤተሰብ ነው። የእናቴ አባቷ መቅደስ ነው። የእሷ
ያደጉበት
ዘዮሐንስ፣ አለቃ ዘዮሐንስ ነው የሚባሉት። ቤተ ክርስቲያን እሳቸው ነው። እናታቸው እዚያ ውስጥ ሁሉ ያንን ታቦት ይዘው የኖሩ ናቸው። እነሱም የተገኙት በዚያ ነው። እንግዲህ የኔኛ ደግሞ እዚያ ቅድም የነገርኩህ ጊዮርጊስ አልኩህ ጋር ሚካኤል አለ፣ ይቀደሳል፣ ማህበሩን ይጠጣል። አባቴ ማህበሩን ይጠጡ ነበር። እኔ ማህበረተኛ ሆኜ የበሳችን ተክቼ እሄዳለሁ። እና እንዲህ የተወራረሰ ነው የሚካኤል ጉዳይ። እና ያንን ይዘን ነው ምሰሶ፣ ምርኩዝ፣ ጋሻ፣ መከታ አድርገን የመጣ ነው። እሱን ነው።
መሪው ሚካኤል ነው።
አዎ። እሱ ካረዳን እኛ የለንም ብለን ነው የምናምነው። ደግሞም ትክክል ነው እንትን ብለው የእሷ በየወሩ ዝክሩን ታዘክራለች፣ አይቋረጥም፣ የሚቋረጥም አይደለም። እና የአባት የእናት ስለሆነ ለዘራችን ለቤተሰቦቻችን ዋስትና ነው እሱ። ይሄ ቅዱስ ሚካኤል እሱ ነው። ሽበ ክንፉ ሽባ ክነፉ ብላ ትጠራዋለች ዘወትር። እኔ የሚካኤል ስትል በቃ የማይነቃነቅ ነገር ነው። እና ያንን ይዘን መተን ነው እዚህ የተቋቋምነው። እሱን ጠበቃ ዋስትና አድርገን ነው የኖርነው። አሁንም ነው።
ያው እንግዲህ 30 ዓመት ሙሉ እዛው ነው የሚያገለግሉት።
እድሜም የሰጠንም ምርኩዝም ያስያዘን እሱ ነው። ሌላ ምንም ነገር የለም። ተሱ ሌላ ምንም ነገር የለም። ዋናው እሱ ነው። በእውነት እኔ ከዚህ ወደ መጨምረው ነገር የለም።
እናታችን ቅዱስ ሚካኤልን በሰፊው እንደሚዘክሩ ነው የሰማሁት። አሁንም ክብር ባለቤቶ የሚነግረኝ ምን ያደርጋሉ በዛ ጊዜ እስኪ ይንገሩኝ።
ራሱ ነው የሚዘከረው።
ሚካኤል ሲሆን ቀኑ ምንድን ነው የሚሰማዎት?
ያው ከልጅነቴ ጀምሬ ከቤተሰብ ያውቃለሁ። እንዲሁም ስሙን እጠራለሁ። የሚካኤል ዕለት ምንም ቢሆን ውሃም ቢሆን ቀድቼ እንትን እላለሁ። ምንም ይሁን በቃ ትንሽም ብትሆን ትልቅም ብትሆን እሱ ከትንሽነቱ ጀምሮ ነው እዚህ ያደረሰኝና በቃ በሚካኤል ቀን አላስታጉልም። ሁሌም እንደዛ ነው።
እውነት ነው። ቅዱስ ሚካኤል ረድኤቱ ጥበቃው አሁንም ለእኛ የሚደርሰን በጣም ግሩም ነው።
በቤታችንም እንደዛ ነበር፣ ሳድግም እንደዛ ነበር። እና በጣሊያን ጊዜ እናቴ ትለኛለች፣ በጣሊያን ጊዜ እህል የሚባል ነገር ጠፋ፣ የሚካኤል እንትን ደረሰ። በሚካኤል በጣሊያን ጊዜ እንትን አላለም፣ ቤታቸው ተቃጥሏል። ውጪ ነው ያሉት። ዳስ ጥለው ገደል ውስጥ ነው የሚኖሩት፣ አርበኞች ናቸው። አሁን ደረሰና ምን ላድርግ ሚካኤል ሊታቦት ነው ብዬ አሰብኩ አለች። ወጥቼ ቀጋ የሚባል አለ ሀገራችን፣ ቀጋውን አምጥቼ ፈለፈልኩትን የገብስ እሸት አገኘሁ። እሱን ጨቅጭቄ ገንቦ ውስጥ አረኩት ትላለች። ሲቀመስ ልክ ጠጅ ሆነ ትለኝ ነበር እናቴ።
ተአምር ነው።
ያን ያህል ነበር እምነታቸው ወላጆቼ። እኔም በቃ በውሃም ብትሆን ስሙን እጠራለሁ። እኔ ትልቅ ነገር አይደለም የማደርገው፣ እሱ ነው የሚያደርገው።
ከቤተሰብ ጀምሮ የመጣ ነው ማለት ነው።
አዎ፣ አደርጋለሁ፣ ለእሱ አደርጋለሁ፣ ጠበል ጸዲቅ አደርጋለሁ። እሱም አልተወኝ እኔም አልተወውም። እሱም
እንግዲህ እንደዚህ
ስመጣም ገንቦውን ገዝቼ አለችኝ።
ገንቦውንና መሶቧን ይዤ መጣሁኝ።
ከኢትዮጵያ?
ከኢትዮጵያ መጀመሪያ ከቀየ ጋር ጭኜ ይዤ መጣሁ።
አሁን እኮ ሽሮና በርበሬ ነው የሚመጣው።
እሷ አለች። ከዛ ስመጣ በውሃ ነበር የምዘክረው። የአረብ ሱቅ ነበር። አረብ ሱቅ ሲሄድ ማር አገኘሁ። ያንን ማር በቀጭኑ በጠብጥና አንድ ማር ገዝቼ እዛች በማርና ዳቦ አድርጌ ይዘከራል። በቃ ጠላ መጥመቅ ስለማልችል ማለት ነው።
የሚገርም እኮ ነው። እንግዲህ ቅዱሳንን መዘከር፣ መላእክትን መማፀን የአንዱ የኦርቶዶክሳውያን መገለጫ ነው። ለቤተሰብ ደግሞ ክብር ሞገስ ነው። ቅዱስ ሚካኤል ደግሞ ጠባቂ ነው። ይህንን እናንተ ለቅዱስ ሚካኤል ለመላእክት ያላችሁን ክብር ለልጆቻችሁ አወረሳችኋቸው? ልጆቻችሁስ ምንድን ነው? እንዴት ነው አስተዳደጋቸው? እስኪ ወደ እነሱ እናምራ ደግሞ።
የተሰራውን ስለሚያውቁ ልጆቹ ምንም አይሆኑ፣ ግን አንደኛዋ ይዘዋለች። ያው ጉልበቷ አንዱ ልጅ እኔ ነበርኩና ያሳደግኩት ስትወስደው የሚካኤል ዕለት የታለ ጠጁ የታለ ይጀምር ዳቦ ሚካኤል የሚዘከረው አንገልብሱን ለብሶ ነው የሚቆመው። ከዛ ጠጁን እማዬ ነች የምጥለው እኔ አልጥልም። አሁን በዚህ ነው የሚዘከረው እያለችው
ከእርሶ ያየው ማለት ነው።
ትንሽ ጊዜ ተቆየች በኋላ ትንሽዬ ችግር ሲያጋጥማት እዛው ቃል ገባች። አሁን ጠጁም እንደሱ ይጣልለታል፣ ዳቦም ይጋገርለታል፣
ይወርሳሉ።
ይወርሳሉ። እንደ ሀብት ነው የሚወረሰው።
አሁን እንግዲህ አንደኛው አንደኛዋ ቤት ገብቷል።
የመላእክት ፍቅር።
ሌላውን ደግሞ እሱ ያውቃል።
ቀስ እያለ እውነት ነው። አቶ ነጋሽ እስኪ ስለ ልጆቸው ያጫውቱኝ። ሰባት ልጆች እንዳሉት ሰምቻለሁ። ሶስት ወንዶች ናቸው፣ አራት ሴቶች ናቸው። እነዚህ ብዙ ዋጋ የተከፈለላቸው ልጆች አሁን በምን ደረጃ ነው ያሉት? እንደው አስተዳደጋቸውስ ምን ይመስላል?
ሁሉም ራሳቸውን ችለዋል። እንግዲህ ሁሉም እንዳቅማቸው ያችን የያዘውን ያችን አገሯን የሚፈቅዳትን ይዘዋል። አንዳንድ ሁለቱ ደግሞ ዶክተር ሆነዋል።
ዶክተሮች ናቸው። እንደውም የመጨረሻዋ ነች አንዷ ዶክተር እንደሆነች የሰማሁት።
አዎ፣ ደግሞ አንደኛው ደግሞ የእሷ ታላቅ የሆነ ዶክተር አለ። እዚሁ ሀገር ነው ያለው። አንዱ አውስትራሊያ ትዳር ይዞ እዚያው ይኖራል። ለእኔ የወጣው እሱ
ወደ ሌላ ሀገር ሄደ።
ወደዚህ መምጣት ከማጣ በራሱ እንትን ችግር ወደዚያ ሄደ።
ወደ ሌላ ሀገር ሄደ።
ወደዚያ መምጣት የገባው እና ትልቋ ልጃችን መታ አይታው ሄደች። እዚህ ሀገር መታ አልተመቸኝም ማለት፣ አልተመቸኝም ማለት ትታው ሄደች።
አልተመቻትም?
ትዳርም ነበረ። እኛ ሳንሰማ
ጥላ ሄደች።
ትኬቱን ላክልኝ ብላ ተዚያ ትኬቱን ተቆርጣ እኔ ደህና መሄዴ ነው እንግዲህ ደህና ዋሉ ብላ ስትነሳ ደነገጥን። በይ እንግዲህ እንዳልሽ ብለን ሆነ። አሁን እዛ ኢትዮጵያ የምትኖረው እሷ ነች እንግዲህ ዋና ቦታውን ይዛ ትኖራለች። እና እዚያ ደግሞ ይሄ ቅዱስ ሚካኤል እዚያ አለ፣ እዚያ ቤት አለ። ትልቅ ማህበር አለ። በጣም ወደ 45 ዓመት የሚሆነው እና በየወሩ ይዘከራል። በዓመት አንድ ጊዜ ትልቅ ድግስ አለ። የግንቦት ሚካኤል እሷ ያኔ ደርግና ኢህአዴግ ሲፈራረቁ አንዱ ሲወጣ አንዱ ሲገባ መከራ ነበርና ያኔ በፍርሃት እሷ አንድ ስዕለት ተሳለች። ይሄ ነገር መጥቶ እዚህ ሰፈር ምንም ሳይደረግ ከእንትን ካለ በየዓመቱ እናዘክራለን ስሙን እንጠራለን ስትል ሁሉም ተነስቶ ይደረግልን ይደረግልን ብሎ ተሳለ።
በሰላም ካለፈ፣ አዎ።
የዘመተውም አንድ ሰው ሳይል ቋ ሳይል ሁሉም በየተመልሶ ወጡ። ወታደሮቹም መጡ። አካባቢውን ደህና ምንም ሳይነካ ወጣል። በየዓመቱ አሁን ድረስ ይዘከራል።
45 ዓመት ሙሉ ማለት ነው።
ይዘከራል። እና ያቋቋሙት ወደ አስራ ምናምን ሰዎች ነን። አሁን ዋኖቹ አንድ ሶስት አለን። አሁን ሌሎቹ ወጣቶቹ እዚያው ያሳደግናቸው፣ ተወልደው ያሳደግናቸው ልጆች እነሱ ትዳር ይዘው ዛሬ ዲያቆን አፈርተዋል ልጆቹ። እነሱ ደግሞ ተወልደው ወልደው ዲያቆን እያፈሩ ነው። እና ትልቅ ማህበር አለን። ያ ይሰከራል። ሌላው ደግሞ እዚያ በእውነት እዚህ ሀገር መምጣቴ እንደ ትልቅ ነገር ያደረኩት አንድ ትልቅ ድርጅት አለኝ።
የት ነው? እዚህ ሀገር ነው?
እዚያ።
እዛው ኢትዮጵያ?
አቅመ ደካሞች የሚረዱበት አለኝ። ያ አቅመ ደካሞች አልጋ ላይ የዋሉ የሚጦሩ በሁለት ሰዎች ነው እነዚያ ድርጅት ተቋቋመው። ወደ 38 ዓመቱ ነው። በ50 ሳንቲም የተጀመረ ነው። ሁለት፣ አንድ እህትና አንድ ወንድም ውስጣቸው በጣም የተጎዱትን ለመርዳት የተነሳሱ ሰዎች ናቸው። ከጡረታቸው እየቀነሱ 50 ሳንቲም ቁጭ ብለው ከቤተክርስቲያን ሲወጣ በጎ አድራጎት እያሉ እየለመኑ እህል አስፈጭተው በርበሬ አስቀምመው እቤታቸው ወስደው የሚሰጡና ደካማው በርታ ያለው አንደኛውን ይደግፍ፣ ለሁለቱም ይሰጣሉ። ግን ይሄኛው ይሄኛውን ይደግፍ እያደረጉ እስካሁን ያ ጡረታ እስካሁን ድረስ አልተቋረጠም አለ። እኔ አሁን ያንን እንትን ይዤ ይኖራለሁ። እዚህ ወደ 45 ሰው፣ 46 ሰው አለኝ ማህበረተኛ። ለልደት፣ ለትንሣኤ፣ ለእመቤታችን ፍልሰት 20 ብር እናዋጣለን። ያን ሰብስበን እንልካለን። ያ ምሰሶ ሆኖ እነሱም ደግሞ ትንሽ ትንሽ እዚያ ይሞክራሉ። ሁለት ነገር እዚያ አለ። አንደኛ የሚለምኑ ሰዎችን ሰብስበው አደራጅተው ልጆቻቸው ተሸክመው እንዳይለምኑ እነሱን ትምህርት ቤት፣ ለነሱ የእጅ ስራ ሰርተው የእጅ ስራቸውን ሸጠው እንዲመገቡ፣ ራሳቸውን እንዲረዱ ተደርጎ አሁን ዲግሪ ተምረው እነዚያ ልጆች በዲግሪ ተመረቁ አሉ፣ ሐኪም የሆኑ አሉ። ድርጅቱ ተመልሰው ይረዳሉ። እነዚያ ያሳደግናቸው ልጆች፣ በጎ አድራጎት ያሳደጋቸው እና አቅመ ደካሞቹ እነዚህ ምንም የሚለምኑትን እንዳይለምኑ ልጆቻቸው ትምህርት ቤት ገብተው እንዲማሩ ተደርጎ እነዚህ የሚያደርጉት ምንድን ነው? ለተማሪዎቹ ደብተር፣ እርሳስ፣ ሁሉን ነገር አሟልተው፣ ልብስ አሟልተው፣ የትምህርት ቤታቸውን ክፍያ ሞልተው፣ መጽሐፋቸውን ገዝተው ያስተምሯቸዋል። ድርጅቱ ያስተምራቸዋል። ለልጆቻቸው ይሄ እጅ ስራ የሚፈትሉ ይፈትላሉ። ገንዘቡን ሰጣቸው። ያን ሸጠው ራሳቸውን እየረዱ ዛሬ ራሳቸውን ችሉ አንድ ትልቅ ነገር ተደርጓል እዚያ። አዎ፣ እነዚያ የሚጦሩትን ይጦራሉ አልጋ ላይ፣ ሲሞት ሌላ ሰው ታለ ተፈልጎ ይገባል። ለእነዚያ በአመት እኛ ቢያንስ እንደ አቅማችን የ46 ሰው 20 ብር ሰብስበን እንልካለን። ለሶስት ጊዜ በአመት እንልካለን። ወደ 30 ዓመቱ ነው አሁን እዚህ አሜሪካ።
30 ዓመት ሙሉ በየዓመቱ እየላኩ 45 ደካሞች።
በጎ አድራጎት ለገና ለትንሣኤ 20 ብር፣ እያንዳንዱ 20 ብር ያዋጣል። ያን ሰብስበን እንልካለን። አዎ፣ ያን እነሱ ብለው ለእነዚያ እያደራጁ እዚያ ኮሚቴ አለው፣ ኦዲት አለ። በአመት አመት ሪፖርቱን ይሰጣሉና ምን ያህል እንደተመረቁ ልጆች፣ ስንት ልጆች ትምህርት ቤት እንዳሉ የሚማሩ፣ ከልመና እንዳይሄዱ፣ ልመና እንዳይሄዱ፣ ልጆቻቸውን ልመና እንዳያስተምሩ፣ እዚህ ጡረታ የሚጠሩትን ደግሞ እንጦራለን። እና እዚህ እኔ ኃላፊ ሆኜ ወደ 45 ሰው አለኝ አባል ሆኖ የሚሆነው።
የእርስዎ ድርጅት የሚረዳቸው አቅመ ደካሞች ማለት ነው።
ያን ድርጅት እዚህ ተልከን እንልካለን። እነዚያ ያቋቋሙት ሞተው ሌሎች ሰዎች ተተክተው ዛሬ ያ ድርጅት ትልቅ ድርጅት ሆኖታል። እንደዚህ ያደረግን ይሄ ማህበር እንደዚያ እያደረገ ነው። እዚያ
እንደው የሚገርም ነው በጣም። እንመለሳለን። አቶ ነጋሽ በደንብ ይነግሩናል። እናታችን አሁን ልጆቹ ያሉበትን ደረጃ ሲያዩ ምን ይሰማዎታል? ያኔ የተሰቃዩት የለፉበት ሁኔታ።
ደስ ይለኛል። እግዚአብሔርን ነው የማመሰግነው። እኔ ምንም አላልኩለትም። ፈጣሪያቸው ነው ልጅ እሱን የረዳቸው። እኔ ይህን ሰርቻለሁ የምለው የለኝም። እሱ ነው በሕይወቴ ውስጥ ገብቶ የሚሰራው። እግዚአብሔር የተመሰገነ ይሁን። ሳያቸው በጣም ደስ ይለኛል። በጣም ደጎች ናቸው። ይረዱኛል፣ ይደግፉኛል፣ ይጠይቁኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ነው ይሄን ሁሉ ያደረገልኝ።
እንደው የእርስዎ አስተዳደግ ምን ይመስላል? አሁን እንደው ለሌሎች ብዙ አሁን በዚህ ሀገር የሚኖር ወላጅ የሚቸገረው የልጆቹ ጉዳይ ነው የሚያሳስበው፣ የልጆቹን አስተዳደግ ነው የሚያስጨንቀው። በዛ ዘመን ደግሞ የባሰ ነው እና በእናንተ ጊዜ ምንድን ነው እንዲህ ጥሩ ነው እንዲያድጉ?
እኔ ብናገረው ይቀላል።
አዎ፣ እመጣለሁ። አቶ ነጋሽ በጣም ጥሩ አድርገው ያብራሩልኛል። እሺ።
አባቴንም አደራ አልኩኝ። መጀመሪያ አደራ ብዬ የሰጠሁት ለንስሐ አባቴ ነው። እሳቸውም ልክ እንደ አባት ከስራቸው ሳይጠፉ ነው፣ እግዚአብሔር ይስጣቸው፣ ያሳደጉልኝ። ከዛ አንድ ልጅ መጣች እኛ ቤት፣ ስሟ አሁን አፌ ላይ የለም። እሷ ልትጠይቀን መጣች። እንደመጣ ነው፣ ገና እንደመጣ ማለት ነው። እንደመጣችና ለዛች ለልጄ ባሏ ጓደኛ ነው። ከዛ እንደዚህ ስናወራ ልጆቹ የቤተክርስቲያን ልጅ ነች አሉ ማለች። አሁን ልጆችዎትን ሰንበት ትምህርት ቤት ላስገባቸው አለችኝ። ወይ ልጄ አስገቢልኝ ደስ ይለኛል አልኳት። እሺ አለች። ሰንበት ትምህርት ቤት አስገባቻቸው። መጀመሪያም ሚካኤልም ስደርስ ቅዱስ ሚካኤል እኔ ከዚህ ውስጥ ልጆቼን ላወጣ አልችልም፣ አንተ ነህ ይህንን ሁሉ ከዚህ ነገር ሁሉ ውስጥ ልጆቼን ከሌላ ሰው የምታደርግልኝ የምታወጣልኝ አንተ ነህ እንጂ እኔ እነሱን የሚውሉት ትምህርት ቤት ነው። ምን እንደሚያደርጉ አላውቅም። ቋንቋ አልችልም። ስለዚህ እኔ አልችልም እና የአባቴ ቅዱስ ሚካኤል አንተ ነህ የምታውቀው፣ እኔ አላውቅም። ያው ያመጣሁትን ሰጥቻለሁ፣ ያንተ ነው ያንተ ናቸው ብዬ ሰጠሁኝ። ቅዱስ ሚካኤል እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ጠብቆ እኔ ተቆጥቼ እኔ ተከታትዬ በሱ ተአምር በሱ ተአምር አኖረኝ።
መልካም። እስኪ ንገሩን።
እሷ ሁሉም ልጁን ሲያሳድግ እንደ እናቱ ሆኖ ነው ያሳደገው። ግን የእሷ የተለየ ነው። እንደ ቀላል አይደለም ያሳደገችው። ደቂቃ ሰዓቷ ሁሉ አይምሯ ሁሉ ከጠዋት እስከ ማታ እስከ ሌሊቱ ድረስ ልጆቿ ጋር ነው ያለችው። እያንዳንዷን ነው የምትቆጣጠረው። የአባቴ ሚካኤል ነው የምትለው እውነትም እነሱም ዋ ትላቸዋለች። ጠንክራ እዚህ ያደረሰቻቸው በእሷ ብርታት ነው። ደግሞ ፍሬ አፍርቶላታል። የእናት ለልጆች ውስጥ ላለው ዋናው የእናት ጥንካሬ ነው። ሁለተኛው እንግዲህ አባት ነው እዚያ በኋላ እንጂ እሷ እንደዚያ ባጠነክር ኖሮ ልጆቹም እዚህ አይደርሱም ነበር። አሁን በእውነት እሱን ስታየው ደስታ ይሰማናል። ሁሉም በክህነት ነው ያሉት ሁለቱ።
ካህናት ናቸው።
አዎ። እና ስለዚህ አንዷም አትላንታ ነው ያለችው፣ አንዱም እዚህ ነው። ቅድም እዚህ ነበር።
የካህን ባለቤት ናቸው። አንዷ ደግሞ
ናቸው። ይሄንን ስናይ ለእኛ ጸጋችን ነው። ትልቅ የሚሰማን። ልጆቻቸው እንግዲህ እዚያው እየተተኩ ነው። እነሱ ስር እየሄዱ ነው። የልጆቻችን ደግሞ እንደዚያው እየሄዱ ነው። አንደኛው የእነሱ ጓደኛ ነው። እነ ኪሩቤል እዚህ ጋር የምታያቸው የእነሱ ጓደኛ ነው።
ግሩም ነው።
በጣም ጥንካሬ፣ የእሷ ጥንካሬ ለልጆቿ ሕይወት ዘርቷል ማለት ነው። በእውነት ከእናትም በላይ እናት ናት። በዚያ ነው።
በቤተ ክርስቲያን አገልግሎት የተጀመረው የእናንተ ሕይወት ከዛ ወደ ልጆቻችሁ ተሸጋግሮ ልጆች ደግሞ ሁለቱ ካህናት፣ አንዷ ደግሞ የካህን ሚስት፣ ሌሎቹ ደግሞ ቤተክርስቲያን አገልጋይ ሆነው እንግዲህ ሰባቱም ሕይወታቸውን ቤታቸውን በቤተክርስቲያን አገልግሎት በመንፈሳዊ ሕይወት እየመሩ ደግሞ የልጅ ልጆቻቸው የእናንተ የልጅ ልጆች የሆኑ የእነሱ ልጆችም እንደዚሁ በቤተክርስቲያን እንዲያድጉ ረድቷል ማለት ነው። ይሄ እንዲሆን ያደረገው ከመሰረቱ ከእናንተ ከዛም ደግሞ ከቤተሰቦቻችሁ ጀምሮ ለቤተክርስቲያን አገልግሎት ለቤተክርስቲያን ያላችሁ ቅርበት ነው ማለት ነው።
ሁለት ነገር ነው።
አዎ።
አንድ የወላጆች ጥንካሬ፣ ሁለት ከቤተ ክርስቲያን ጋር አብሮ ማደግ፣
በቤተክርስቲያን ውስጥ መኖር።
መኖር። በቤተ ክርስቲያን መኖር ማለት ሕይወት ሁሉ መንገድ ሁሉ የቀና ያደርገዋል። ግን የወላጆች እርዳታ ይጠይቃል። እንዲሁ ቤተክርስቲያን ናቸው ብሎ ተብሎ አይለቀቅም።
ትክክል።
አዎ። ቤተክርስቲያንም ልክ የቤተክርስቲያን ስርዓት ይዘው ሄደው ማታም ጠዋትም አብረህ እጅህን ይዘህ የተጓተተ መኖር ነው። ራሳችን እስኪሉ ድረስ ከዚያ ጋር መጓዝ አለብን እንጂ አለበለዚያ ልጅ እንደ ልጅ ነው፣ ልጅ ልጅ ነው። አዎ፣ ገና አዎ፣ እንዴ ለጋ ነዋ።
እንደመሩት ነው።
ያዩትን ሁሉንም ይቀበላሉ። ያዩትን ቢቀበሉ ግን በተቻለ መጠን አስተካክሎ መንገዳቸው እንዲኖሩ ማድረግ ነው። ስለዚህ እግዚአብሔር ከእናንተ ጋር ይሁን። በእውነት ደስ ይሎናል። እግዚአብሔር ይስጥልን።
እስኪ የቤተ ክርስቲያን የዚህ ሀገር በተለይ የቤተ ክርስቲያን አገልግሎትዎን ትንሽ ቢነግሩኝ ደስ ይለኛል። እስካሁን ድረስ እንግዲህ ወደ 86 እድሜ ላይ ነው ያሉት እርስዎ፣ ግን በንቃት በቤተ ክርስቲያን አገልግሎት ይሳተፋሉ። በየትኛው የቤተ ክርስቲያን አገልግሎት ነበረ የሚሳተፉት የነበረው? አሁንስ እንዴት ነው እያገለገሉ ያሉት?
አስተዳደጌ ከቤተ ክርስቲያን ውስጥ ነው። እንዲህ ዋዛ አልነበረም። እንቅልፍ የለንም። ማታ 2 ሰዓት ሲደወል ኃይሌ ሲቆም አሜን ካልተባለ ከቤተ ክርስቲያን አንወጣም። መቀመጥ የለም፣ መቆም ነው። ቀጥ ብለህ ሌቱን ቆም ማድረግ፣ አሜን ሲባል ቅኔው ወርዶ ሁሉም አልቆ ውጡ ሲባል ነው የምንወጣው እንጂ ከቤተ ክርስቲያን አንድ ሰዓት አንለይም። እንቅልፍ የሚባል ነገር የለም። መቀመጥ የሚባል ነገር የለም። ያ ጥንካሬ እድሜ ሰጥቶናል። እሱም እንደዚህ ነው። እነሱ እዚያ ጉዝጓዝ ነው ያደግነው። እዚያ እንቅልፍ እንኳን ሲሆን እዚህ እግራቸው ስር አስተኝተው ነው ያሳደጉ። ያ ፍቅር ነው። ቤተክርስቲያናችን ፍቅር ይዞን ነው ያደግነው። እኔ ሞክሬዋለሁ። ሞክሬው ግን ወደ መንግስት ስራ ሲሄድ ሌላው ቀረ፣
በክህነቱ መግፋቱ ቀረ።
መግፋቱ ቀረ። ያው እንግዲህ ሁለት ዓለም በኋላ ግን እነሱ ስናውቀው የተረሳው ትንሽ ትንሽ መጣ፣ ግን እዚያው አለን አለን።
ክህነቱ ግን አምልጧል አሉ።
እውነት ጥንካሬ፣ የመንፈስ ጥንካሬ ይሰጠኛል። አገልግሎት መቀመጥ አልወድም።
ምን ምን ላይ አገልግለዋል? ህንፃ ሰሪ ኮሚቴ እንደነበሩ ነግረውኛል። ሌላስ ምን ምን ቦታ ምን ምን ክፍሎች ላይ አገልግለዋል?
ኧረ ስንት ይቆጠራል እባክህ።
መዓት ነው፣ ብዙ ነው።
ያለበት
በሁሉም የአገልግሎት ዘርፍ ላይ አሉ።
ትልቁ ነገር አለ። እኔ ቤተክርስቲያን ተጠርቼ አንድ ኃይለኛ ንስሐ አባት ነበሩኝ። ወረቀት ለእሷ ሰጧትና እንዳይቀር እሑድ እንዲመጣ ብለው ሰጡኝ። ቤተክርስቲያኑ ፈርሶ ሜዳ ላይ ነው ያለው፣ ቀረ መቃኞ ነው ያለው። ኮሚቴ ተመርጦ ወደ 25 ኮሚቴ ተመርጦ የት እንደገባ አይታወቅም፣ ጠፍቷል። አንድ ሁለት ሰዎች አሉ መሰለኝ ያገኘኋቸው እንደሱ ነው። ሄጄ ጠሩኝና ጠዋት ስመጣ ጠብቃሉ ጠብቃሉ። ሰው ሁሉ ከሄደ በኋላ እና ተብዬ ቁጭ አልኩና ያኛው ጸሐፊ የነበረው ካድሬ ሆኗል የደርግ። ይህን እንደ ፋይል ተረከብ፣ ምን ላድርገው? የቤተክርስቲያን ህንፃ ስራ ኮሚቴ አንተ ኃላፊነት፣ እኔ ቤተክርስቲያን ማሰራት እኔ ራሴን ምኑን አውቀውና ነው ውስጥህን የምትመረምረው አይደል? ያ እምቢ አልኩ። አንድ እርምጃ እንዳትሄድ ከክርስቲያን እለይሃለሁ አሉኝ። በጣም ጠንካራ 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 ብለህ ጠንካራ አባት ነበሩ።
አለቀስኩ። አልቅሼ ተረከብ አሉኝ። ተረከብኩ። በ1975 ዓመተ ምህረት መሰለኝ ተረከብኩ። ምን ላድርገው? ቤተክርስቲያኑ ያኔ ደርግ ነው፣ ልመና የለም፣ ምንም የለም። እሳቸው አልቅሼ ስላሴ ናቸው ቤተክርስቲያን እንጦጦ ስላሴ አዲስ አበባ።
ሽሮ ሜዳ ያለው።
እዚያ ሽሮ ሜዳ ከነሐሴ ከሐምሌ 25 እስከ መስከረም 25 85 ነው 81 ሰው ሰበሰቡ። ኮሚቴ ቼክ ይፈልጋልን አዋቀርኩና ስንለው እንደው ልመናም ጀመርን። ትንሽ ስንል ወደ 50,000 ሰበሰብና ቆመ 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 ቆመ። ቴት እንጠባ ክልክል ነዋ።
በዛን ዘመን አስቸጋሪ ነው።
ኋላ አቡነ ተክለ ሃይማኖት ናቸው ባላችሁ ጀምሩ አሉ። ፓትርያርኩ አቡነ ተክለ ሃይማኖት በእውነት መጥተው ራሳቸው በአካል መጥተው ስንት ሺህ ብር አላቸው? 50,000 ብር በልተውታል ተብሎ ነው የተነገራቸው። 50,000 ብር በእሷ ጀምሩት አሉ። በ50,000 ብር ቤተክርስቲያን ህንፃ ይሄ በ1975።
ከብፁዕ ቅዱስ አቡነ ተክለ ሃይማኖት ጋር ይገናኙ ነበረ በዛን ጊዜ? አግኝተዋቸዋል በአካል?
እንዴ በደንብ በደንብ። ጥሩ አባት፣ ጥሩ አባት፣ ጠንካራ አባት ነበሩ። ስሩት፣ ካልሰራችሁ ገንዘብ አታገኙም አሉ። ጀምሩት አሉ። በእሳቸው ቃል ጀመርነው። ከ75 ከ25 ሺህ ብር ሳይወርድ ከ70 ሺህ ሳይወጣ ቤቱ ክርስቶስ ተሰርቶ አለቀ።
አሰርተው ጨረሱ።
ልክ እንትኑ ሲያልቅ ቅባ እንትኑ ሲያልቅ ትንሽ ሲቀረው እኔ መጣሁ።
ሳያስመርቁት።
ሳላስመርቀው መጣሁ። ምርቃቱ ግን ተዚህ እሷ እናቴ እህቴ በእውነት በእውነት ጠንካራ ነች። መስኮቶቹን ቻለች። እዚህ ሰርታ በላቧን ጠብታ ስመረቅም ሰንጓን ገዝታ እኔም እንደዚያው አድርገ ያ ቤተክርስቲያን ዛሬ ሳየው 300 ሰው የማይኖር ሰው ዛሬ በሺ የሚቆጠር ሰው ጠቦ፣ አምና ሄጄ ሳየው ጠቦ ነው ያየሁት። ሜዳ ሁሉ ሜዳ ግቢ ሁሉ ሞልቶ፣ ድሮ 300 ሰው አይሚገኘው ለንግስ አናገኘው ነበር። ዛሬ ህዝብ ሞልቶታል። ያ ቤተክርስቲያን ዛሬ ትልቅ ቤተክርስቲያን ሆኖ ምናልባት ያያችሁት
አዎ አውቀዋለሁ። እኔም ትልቅ ቤተክርስቲያን ነው። አዎ።
አንድ ፈረንጅ ነበር የሰራልን። እሱም ሲያልቅ ሞተ። በሽተኛ ነበረ። ሲያልቅ ሲጨርሰው ሞተ።
ነፍሱን ይማረው በእውነት።
እና በእውነት እነዚያ እሱን ሰርቻለሁ።
አሁን ሽሮ ሜዳ ስላሴን ያሰሩ አባት እዚህ አሜሪካ ሀገር ዳላስ መጥተውስ ምን አደረጉ ብለው ተመልካች ቢጠይቀዎት?
ምንም አልሰራሁም። ምንም አልሰራሁም። ያው መቼም ሀሳብ
ይሰጣል።
መስራት ከኮሚቴው ጋር እዚያ ከሚሰሩት ጋር የሚሻለውን የሚሆነውን ነገር የነገር እንሰራለን። አዎ፣ እንሰራለን እና ጥሩ ነው። እኔ አገልግሎት ነው፣ አገልግሎቴን አላቋርጥም። አገልግሎቱ ደስ ይለኛል። እሱ ነው።
እንደው አቶ ነጋሽ 67 ዓመት በትዳር ኑረዋል ከወይዘሮ ጌራ ወርቅ ጋር እና ዛሬም እናቴ ሲሉ ሰማሁት። ፍቅር አያረጅም አይደል? ፍቅራችሁ እንደው በጣም ነው የሚያስቀናው።
ወይ እኔ ዛሬ እንደው ሳረጅ ፍቅሩ አልቆ እንደሆን እንጂ የእኔ መጠንከር ተስፋ ጋር ጎኗ መቆሜ ለእሷ ሞራሏ ነው። ፍቅራችን ያ ነው። በእናት አባታችን አንድ ሆነው የዳሩን ፍቅር አስይዘውን ነው ያሳደጉን። ያ የእነሱ ፍቅር ውስጣችን አሁን ዛሬ የእናት አባታችን ፍቅር ከኛ ጋር አለ። የእነሱ ክብር የኛ ክብር ሆኖ እዚህ አልፏል። ለልጆቻችን ያልፋል። የእናት አባት ልጆችን ጠንክሮ ማስተማር፣ መከታተል የልጆችን ከጥፋት የሚያድን እግዚአብሔርና ወላጅ ነው እና እኔ መክረው እሷም ሁልጊዜ ለሰው የምትነግረው ልጆቻችሁን ጠንክራችሁ ያዙ፣ እና አስተምሩ ብላ ነው የምትመክረው። እኔም እንደዚያ ነው የምመክረው።
እርስዎ ከክብርት ባለቤቶ ጋር ለ70 ዓመት ሶስት ጉዳይ የሆነ 67 ዓመት በትዳር ኖረዋል። የዘንድሮ ትዳር ደግሞ 3 ዓመት መቆየትም እየከበደው ነው። እንደው ምን ይመክራሉ? አሁን ለአዳዲስ ተጋቢዎች፣ እንደው ለባለ ትዳሮች?
እሱ ከባድ ነው። ጊዜና ወቅት ነው ሁሉ ነው። ጊዜና ወቅት እየተለወጠ ሲሄድ የነበረውን እየለቀቀ እየለቀቀ ይሄዳል። ግን ያም ሆኖ ጠንክሮ ቤተ ክርስቲያን ማስተማር አለባት። ጋብቻ እንዲጠነክርና እንዳይፈርስ። እንግዲህ የእናንተም ድርጅት እንደዚያ ነው መሰለኝ። አሁን እንደነገርከኝ አይደለም?
ትክክል ነው።
ማህበረ ቅዱሳን ስትል እንግዲህ ማህበረ ቅዱሳን የሚሰራውን አውቃለሁ። በእንኳ እዚያ ያልተጠመቁትን ሲያጠምቅ ሳይ ልቤ በጣም በጣም ነው የሚነሳሳው። አዎ። እና ጠንክሮ ትዳር ላይ ካልተማረ፣ ትምህርት ካልተሰጠ እንዲሁ እንዲሁ እየተባለ የሰው ዘር እየጠፋ ነው ያለው። ጥሩ ትውልድ ማፍራት አይቻልም። ጥሩ ትውልድ ማፍራት የሚቻለው የጋብቻ ጠንክሮ መኖር ነው። ጋብቻ ጠንክሮ ካልኖረ ትዕግስት ነው፣ እርስ በርስ መተዋወቅ፣ መተራረም፣ መደጋገፍ ከሌለ አንዱ ሲቆጣ አንዱ መታገስ፣ አንዱ እንትን ሲል መቼም ሰው ሳያጠፋ አይኖርም፣ ሳይጋጭ አይቀርም። ግን ባልና ሚስት የሚታረቀው በአልጋው ላይ ነው ይባላል። ሰው ከገባበት ተበላሸ።
ጥሩ አይሆንም፣
ሰው እንዲገባበት አያስፈልግም። ትዳር ራስ በራስ ተመካክሮ እዚያው ተነካክሮ ተሿክቶ መጨረስ እንጂ ሰው ከገባበት አራተኛ ሶስተኛ እየሄደ ሄደና ነፈሩ ይፈርሳል። እንዳይፈርስ እርስ በርሳቸው ወላጅም አጠንክሮ አንተ እሺ አይባልም፣ ታይ ተው ነው። ወላጅም ደግሞ ለልጆቻቸው ጠንክረው እንዲኖሩ ምክር ያስፈልጋቸዋል። ለሴቷም ለወንዱም ምክር ያስፈልጋል። የወላጅ ምክር። ወላጆቻችን እኛ እንድንጠነክር አድርገውናል። እኛም ደግሞ ከወላጆቻችን ጋር አልኖርንም። ከዓመት ጉርምስና በኋላ እኛ ወጥተናል፣ አገር ጥለን ወጥተናል። ከልጆቻችን ባዕድ ሀገር ነው የኖርነው። ማንም ትውልድ ሀገር 20 ዓመት ነው የኖርኩት። እና ተያይዘን እንደ ተቆራኝተን ልጃችን ደረታችን አዳችን ሄደን ኖረናልና እንዲህ ነው የሚኖረው እንጂ እንዲያው እኔ አንቺ አንተ ተብሎ አይኖርም። ትዳር ክቡር ነው። መከባበር ያስፈልጋል። መተሳሰብ ያስፈልጋል። መጠንከር ያስፈልጋል። የሴቷ ወንዱ ለሴቷ አንድ ማህተም መታተም ታትሞ የተሰጠ ስለሆነ መለቃቀፍ ያስፈልጋል። መለቃቀፍ ባልጋ ላይ ነው መሻኮት እዚያው አንቺ።
በእውነቱ ስለ ትዳር ከእርስዎ በላይ ማን ሊመክር ይችላል? 67 ዓመታትን በጥሩ ፍቅር ያሳለፈ፣ ሰባት ልጆችን ያፈራ ትዳር ነው። እናታችን፣ 67 ዓመት የአንድ ዕድሜ ባለጸጋ ዘመን ነው በትዳር የኖሩት። ምን ይሰማዎታል እዚህ ሲደርሰው ሲያዩት ወደኋላ ተመልሰው?
እግዚአብሔር ይመስገን፣ ላደረሰን አምላክ አመሰግናለሁ። አንቺ አንተ ተባብለን አናውቅም።
ጭራሽ።
አዎ፣ አንተ አንቺ ተባብለን አናውቅም። እግዚአብሔር ይመስገን። እና ያው ስትኖር ሁሌም አለ፣ አብሮ ለሚኖር ሰው ግጭት አለ። ግን እኔ አልናገርም። መጀመሪያ ከበድ ያለ ነገር ከሆነ ዝም ነው የምለው። እንኳን ለእሱ ለሌላም ሰው ቢሆን ዝም ነው የሚለው አፌ። መናገር አልፈልግም። ለምን አጠፋህ የለም። በምንነጋገርበትም ጊዜ ይሄን አድርገሃል ብዬ አልነግረውም። ራሱ ያጠፋውን ያውቃል። ዝም ነው የምለው በቃ።
ዝም እላለሁ በቃ።
እሱ ነዋ ለዚህ ፍሬ ያበቃው።
ከዛ መነጋገር ስንጀምር ይሄ እንዲህ አድርጌ ነው ይላል ራሱ ማለት ነው።
የኔ ጥፋት ነው ይላሉ።
ሁለተኛ ግን ያን ነገር ለምን አድርገህ ነው እንዳታረገው ማለት ነው። እሺ ካወቀው በቃ ይቆማል እዛ ያለ እና እግዚአብሔር ይመስገን፣ የእግዚአብሔር
ይስተካከላል።
ጠንካራ ሰው ነች።
ቸርነት ነው።
በጣም ግሩም ነው። እግዚአብሔር ከዚህም በላይ እድሜና ጸጋ ይስጥልን። የ86 ዓመት አዛውንት ናቸው አቶ ነጋሽ። ግን ደግሞ በጣም ሲያዩት በጣም ጠንካራ ነው አቶ ነጋሽ።
የእግዚአብሔር ቸርነት ነው።
አቤት እንደው የሚገርም እኮ ነው።
የእግዚአብሔር ቸርነት
በትዳር ዓለም ደግሞ 67 ዓመት ቆይተዋል። በዚህ የትዳር ህይወታቸው ሰባት ልጆችን አፍርተዋል። በቤተ ክርስቲያን ህይወታቸውም እጅግ ምስጉን ናቸው። እነዚህ የዳላስና አካባቢው አድባር የሆኑ አባታችን አቶ ነጋሽ ገብረ ሕይወትና ባለቤታቸው ክብርት ጌራ ወርቅ ዘዮሐንስ የዛሬ የአብርሃም እንግዳ መርሃ ግብር እንግዶቻችን ነበሩ። ጥሩ ቆይታ አድርገናል። የተወደዳችሁ ተመልካቾቻችን እናንተም ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር በሌላ ጊዜ እንገናኛለን። እስከዚያው ጤና ይስጥልኝ። እጅግ አድርጌ አመሰግናለሁ አባታችን።
እግዚአብሔር ይስጥልን። እኛም ደግሞ በእውነት ስላሳተፋችሁን እናመሰግናለን። ለድርጅቱም መልካም እንዲገጥመው እንመኛለን። ለማህበረ ቅዱሳን ድርጅት ጥሩ ነው እና ይበርታበት፣ ይበርታበት፣ ይበርታ፣ ይቀጥል ነው እና እግዚአብሔር ይስጥልን።
እሺ፣ እሺ። እናመሰግናለን።
መልካም ነገር ይገጥማችሁ።
እናታችን
እናንተን ያቆያችሁ።
አሜን።
ልጆቻችንም ሰምተው ለመተግበር ያብቃቸው።
አሜን።
የእኛንም እድሜ ያበዛችሁ እግዚአብሔር ይስጥልን።
እንግዲህ ቀደም ሲል ከ7 ዓመት በፊት 60ኛ ዓመታቸውን እንዳከበራችሁ ነግረውኝ ነበር። ደግሞ ለ70ኛው ያድርስልን።
አሜን።
እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን በዚህ ተቋጨ። በቀጣይ በሌላ መርሃ ግብር በሌላ ዝግጅት የምንገናኝ ይሆናል። ጤና ይስጥልኝ።
እሺ።